በእስር ላይ የሚገኙና ከሕግ አግባብ ውጪ መንግስትን ከስልጣን ለማስወገድ ተንቀሳቅሳችኋል በሚል ተጠርጥረው ጉዳያቸው በፍርድ ቤት እየታየ የሚገኘው ሁለት የኦሮሞ ኒውስ ኔትወርክ ኦኤንኤን ጋዜጠኞችና 15 የኦሮሞ ነጻነት ግንባር ኦነግ አመራሮች ለብይን ተቀጥረዋል። ዝርዝሩን ናኮር መልካ ይዟል።
በኦሮሚያ ክልል ጠቅላይ አቃቤ ሕግ ክስ ተመስርቶባቸው በክልሉ ጠቅላይ ፍርድ ቤት ጉዳያቸው በመታየት ላይ የሚገኘው 17 ተከሳሾች ዛሬ ፍርድ ቤት መቅረባቸውን ጠበቃቸው አቶ ሚልኪያስ ቡልቻ ገልጸዋል። የኦኤንኤን ዘጋቢዎች ደሱ ዱላና ቢቂላ መኑ እንዲሁም በነቃሲም አብዱላይ የክስ መዝገብ ስር የሚጠሩ 15 የኦሮሞ ነጻነት ግንባር ኦነግ አመራሮች አባላትና ደጋፊዎች እንደሚገኙበት ጠበቃቸው ገልጸዋል። ከዚህ ቀደም በነበረው ችሎት ክሱን እንዲያሻሽል ታዞ የነበረው አቃቤ ሕግ ክሱን አሻሽሎ ባለመቅረቡ ዛሬም ተመሳሳይ ትዕዛዝ መሰጠቱን ጠበቃው ገልጸዋል። አቃቤ ሕግ የታዘዘውን ፈጽሞ ባለመገኘቱና የቀረበው ክስ የተሟላ ባለመሆኑ ፍርድ ቤቱ ተከሳሾችን በነጻ እንዲለቃቸው መጠየቃቸውን አቶ ሚልኪያስ ገልጸዋል።
ፍርድ ቤቱ ላይ ይሄን ያህል ጫና የሚመጣ ከሆነ፣ የሚሰጠው ትዕዛዝ የማይከበር ከሆነ ተከሳሾቹ ዋስትና የላቸውም። ፍርድ ቤቱ ደግሞ አስቀድሞ የተከሳሾች የመከላከል መብታቸው ያጣብባል፣ ጉዳዮች ግልጽ መሆን አለባቸው ብሎ ስለነበረ እውነትም ይሄ ካልተሻሻለ ተከሳሾች የቀረበባቸውን ክስ በማንኛውም ሁኔታ ራሳቸውን መከላከል አይችሉም። ስለዚህ አቃቢ ሕግ መብታቸውን አጣቧል ማለት ነው። ክሱ ሕጉ የሚጠይቀውን ስታንዳርድ ያላሟላ ነው። ስለዚህ ክሱ በዚህ ሁኔታ መቀጠል ስለሌለበት ክሱ ተቋርጦ መዝገቡ በሙሉ ተሰርዞ ተከሳሾች ያለምንም ቅድመ ሁኔታ ከእስር እንዲለቀቁ በሚል ነው የጠየቅነው።
ፍርድ ቤቱም አቃቤ ሕግ የሚሰጠውን ምላሽ ለማድመጥ ሰኔ 9 ቀን 2014 ተለዋጭ ቀጠሮ ሰጥቷል። ተከሳሾቹ በአዲስ አበባ ከተማ ከረቆሬ በተባለ ስፍራ በጸጥታ ኃይሎች ተይዘው የታሰሩት ጥቅምት 8 2014 ዓ.ም መሆኑ ይታወሳል። ለአሜሪካ ድምፅ ናኮር መልካ ካምቦ።